ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በዛሬው ዕለት አንድ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁ። ይህ ፕሮግራም በደስታ ያስለቀሰኝ፣ በደስታ ያስፈነደቀኝ የሆነ የሙስሊም ክርስቲያን ወገኖች ትብብርና መረዳዳት፣ አብሮነት በጣም የታየበት የሆነ የተለያዩ አጋጣሚዎች በአንድ ላይ ሰብሰብ አድርጌ በአንድ ላይ እንድናየውና ይህንን ነገር የፈጠረልን ማን ነው? እንደገና ይህ የተለመደው እስከ ዛሬ ድረስ የምንሰማው ሁልጊዜ ነገሌ እንዲያረጉ፣ ነገሌ እንዲሆነ፣ ገሌ ፈረሰ፣ ገሌ አፈረሰ ከሚሉ በጣም negative የሆኑ፣ በጣም ጨለምተኛ የሆኑ መልእክቶችና አስተሳሰቦች ወጥተን አንዳንዴ ደግሞ ጥሩ ነገር ማለት በኢትዮጵያችን እኮ እንደዚህም ነገር አለ፣ ይህን የመሰለም ነገር አለ ብለን በጣም ከ90% የሚያልፈውና ብዙ ጊዜ የረሳነው የሆነን ነገር አስታዋሽ የሚያስፈልገን እስኪመስል ድረስ፣ ለእኔ አዲስ እስኪመስለኝ ድረስ የኖርኩበት የራሴ የህይወቴ ሆኖ ሳለ ግን በጣም መጥፎውን ነገር የማጉላት ነገር በጣም ስለበዛ ያ ነገር በጣም ጎድቶን ነበር። ከዛ አኳያ እንዲህ አይነቱን ነገሮች inspire ማድረግ፣ በጣም ሰዎችን እንዲያነሳሱ እንደዚሁም በተለያየ መልኩ ማሳየት በጣም ተገቢ ነው ብዬ አመንኩኝ። ማንም ሰው ሊያመልጠው የማይገባ በደስታ ነገርኳችሁ ያስለቀሰኝ ልዩ አጋጣሚ ነው። ስለዚህ ይህንን አጋጣሚ ሁላችሁም በተቻላችሁ መጠን ለሁሉም share በማድረግ እንድትተባበሩ አደራ እያልኩኝ፣ እኔም የተወሰኑ ወንድሞቼና እህቶቼን እኔ በማቃቸው page ኦች ላይ share እስከማደርግ ድረስ እስከዛው በዚህች አንዳንድ መግቢያ የቪዲዮ አንዳንድ መግቢያዎቹን የሚያሳዩ ነገሮችን አሳያችኋለሁ።
ቤተ ክርስቲያናችንም በማህበሩም።
Okay፣ ውድ የተከበራችሁ ወንድሞቼና እህቶቼ፣ በድጋሚ ስለመጣችሁና እዚህ ከኔ ጋራ አብረን ፕሮግራም እየተከታተልን ስለሆነ ላመሰግናችሁ ወዳለሁኝ። ዛሬ ይዤላችሁ የመጣሁት በኢትዮጵያችን በአንድ አካባቢ የተከሰተ ክስተት ሲሆን የአካባቢው ስም እንደዚሁም ደግሞ የተከሰቱት ነገሮች ምን ይመስላሉ፣ እንዲሁም ይህንን ክስተት እንድንቋደስ እና ሁላችንም ደስ እንዲለን በእኔ በኩል በጣም ደስተኛ ስለሆንኩኝ በጉዳዩ ላይ ሁላችሁም ደስተኞች ትሆናላችሁ ብዬ ነው የምገምተው። ይህ በጎንደር ምዕራብ ወይም በማዕከላዊ ጎንደር ምዕራብ በለሳ ወረዳ የአርባያ ከተማ ነዋሪዎች ልዩ የአንድነትና የፍቅር ተምሳሌትን የሚያሳይ የሆነ፣ በዚህ ተምሳሌት ላይ ደግሞ በጣም ብዙ እጆች የተሳተፉበት ቢሆንም በዋነኝነት ደግሞ ማን የተሳተፈው፣ እንዴትስ እንደዚህ እንዲሳተፍ ያነሳሳውስ ምንድን ነው? እንደገና ደግሞ ለዚህ አይነቱ አሁን ዛሬ እኔን እንዲህ ላስደሰተኝና ሁላችንም የዚህ አይነቶችን በኢትዮጵያ የሚከሰቱ ሐሳቦችን በሙሉ share ብናደርግና ሁሉም ሰው ያንን እያሳደገው እያሳደገው ቢሄድ ኢትዮጵያችን ላይ ምንኛ በተለያየ በሃይማኖት፣ በዘር፣ በተለያዩ ነገሮች፣ በአንዳንድ የፖለቲካ እይታዎች ተቦጫጭቀን ተበጣጥሰን ለጠላት መሳቂያ፣ ለጠላት መጫወቻ፣ ለጠላት እንደዚሁ ምቹ ሆነን መቀለጃ የሆንበትን ዓለም እንዴት መቀየር እንደምንችል የምናይበት አጋጣሚ ነው የሚሆንልን። ለማንኛውም እንደ መግቢያ ይህንን መጀመሪያ ይህንን ትልቅ ፕሮግራም ወይም ዛሬ ላቋድሳችሁ ያሰብኩትን ፕሮግራም መነሻ የሆነው ነገር ምንድነው የሚለውን አንዲት ቪዲዮ መጀመሪያ አሳያችኋለሁ። ከዛ ያ ቪዲዮ ላይ ይህ ሰው ማን ነው፣ ለምን ይህን አደረገ የሚለውን አይተን ከዛ ይህ መልካም ነገር ማንን ሳበ፣ ምን አደረገ የሚለው ሁልጊዜ በሃይማኖታችንም ምን ይላል? አስድቅ ይላል። እውነተኝነት እውነተኝነትን ጎትቶ ይመጣና እውነተኞች የሚባሉ ሰዎችን ያበዛል ይላል። ውሸት በበዛ ቁጥር ደግሞ ውሸታሞች የሚባሉ ህብረተሰቦች ይበዙና በአጠቃላይ ውሸት ይነግስና የውሸት ዓለም ተብሎ ይጠራል ይላል። ስለዚህ መልካም ነገር መልካምን ይጠራል እና እንዴት መልካም መልካምን ጠርቶ እኔን በዚህ መልኩ ካስደሰተኝ እናንተንም በእርግጠኝነት ሊያስደስታችሁ ይችላል ብዬ ስላሰብኩኝ ነው። እስኪ አብረን እንከታተል።
አዎ፣ ዛሬ እንግዲህ ያው ይሄ ቦታ ያደግኩበት ቦታ ነው። እነ ሼሆቹን ያሳደጉ አባቴና ሼሆቹ አንድ ላይ ነው የነበሩ። እችን ቦታ በደንብ ነው ማውቃት የነበር። ከዚህ አልፎ እንዳሁኑ አርባያ ሆቴሉ ምግብ ቤት አይገኝም ነበር። እነ ሼሆቹ ቤትና እና ባለሙ ቤት ነበር እኛ ምግብ ምንበላ ነበር። አባቴም እንደዚህ ለብቻው ነው። ስለዚህ ለዚህ ትልቅ ትዝታ አለኝ። ይህም ተሰርቶ ሲመረቅም ብዙ ታሪክ አለው። የዛን ጊዜም ነበርኩኝ። ስለዚህ ይህ ባለመሰራቱ እኔ ሁል ጊዜ ነው እያዘንኩ ምኖር የነበረ። ስለዚህ ወደዚህም ስመጣ የእነሱን አሻራ ይዘን እንደው አብረን በእነሱ ዱዓና በእነሱ በረካ ነው እኔ እዚህ የደረስኩ እንጂ እኔ ምናልባት የተለየ ነገር የለኝም። የሆነ ሆኖ ይህ ቦታ ላይ ለእኔ ግን ትልቅ፣ በጣም ትልቅ የተለየ ነገር በአእምሮዬ ላይ የተቀመጠ ነገር አለው እና ያው ስንመጣ ያው ከእናንተ ጋር የሚያገናኘን ስለሌለ ያው እንደምታውቁት በወሬ የበለጸገ ሀገር አካባቢ ስለሆነ የሚሰራው ሰውና የማይሰራው ስለማይለይ እኔ እናንተ ልጅ ነኝ እንጂ እላለሁ። ስለዚህ ግማሹን ቤተሰቤ ደራችሁ። አዎ፣ ዛሬ እንግዲህ ያው ይሄ ቦታ ያደግኩበት ቦታ ነው። እነ ሼሆቹን ያሳደጉ አባቴና ሼሆቹ አንድ ላይ ነው የነበሩ። እችን ቦታ በደንብ ነው ማውቃት የነበር። ከዚህ አልፎ እንዳሁኑ አርባያ ሆቴሉ ምግብ ቤት አይገኝም ነበር። እነ ሼሆቹ ቤትና እና ባለሙ ቤት ነበር እኛ ምግብ ምንበላ ነበር። አባቴም እንደዚህ ለብቻው ነው። ስለዚህ ለዚህ ትልቅ ትዝታ አለኝ። ይህም ተሰርቶ ሲመረቅም ብዙ ታሪክ አለው። የዛን ጊዜም ነበርኩኝ። ስለዚህ ይህ ባለመሰራቱ እኔ ሁል ጊዜ ነው እያዘንኩ ምኖር የነበረ። ስለዚህ ወደዚህም ስመጣ የእነሱን አሻራ ይዘን እንደው አብረን በእነሱ ዱዓና በእነሱ በረካ ነው እኔ እዚህ የደረስኩ እንጂ እኔ ምናልባት የተለየ ነገር የለኝም። የሆነ ሆኖ ይህ ቦታ ላይ ለእኔ ግን ትልቅ፣ በጣም ትልቅ የተለየ ነገር በአእምሮዬ ላይ የተቀመጠ ነገር አለው እና ያው ስንመጣ ያው ከእናንተ ጋር የሚያገናኘን ስለሌለ ያው እንደምታውቁት በወሬ የበለጸገ ሀገር አካባቢ ስለሆነ የሚሰራው ሰውና የማይሰራው ስለማይለይ እኔ እናንተ ልጅ ነኝ እንጂ እላለሁ። ስለዚህ ግማሹን ቤተሰቤ ሙስሊም ነው። አጠቃላይ ሙላው ላኢላሃ ኢለላህ አለ ሙላው ማለት ይቻላል። እኔም ቢሆን ውስጤ ያው ነው። ለዚህ ደግሞ ስታቀርቡኝ ነው ትልቅ ነገር የሚሆነው። እኔ እናንተ ልጅና ወንድማችሁ ነው። አሁንም ባለው ነገር ላይ መጥቼ ከእናንተ ባልተናነሰ ሲሆን በተሻለ ካልሆነ ደግሞ አብሬ የሚቆፍረውን ቆፍሬ በገንዘብ ማውጥቼ እንደምሰራ ይህን ቃል እገባለሁ። ለአሁኑ ግን አሁን ስለመጣሁኝ በቃ ደስ ብሎኛል። መቼም እኛ ትልቁ አባት ሰዎቹ ናቸው። ለእሳቸውም አንድ ነገር ተናግረዋል። እስካሁን ሳታገኝ ሸዎችን እጄ ፈልጌ ሳገኛቸው ዛሬ ነው በለሳ የገባ፣ አርባያ ዛሬ ገና ገባ፣ እስካሁን አልገባህም ነበር አሉ። እውነታቸው ነው፣ አልገባሁም። ያለ እናንተ ዱዓ ያለ እናንተ ጸሎት ይህ የሚሆን ነገር የለም። በጉልበት አይሆንም፣ በገንዘብ አይሆንም። አሁን ዱዓችሁ እንዳይለየኝ። እኔ እናንተ ልጅ ነኝ፣ ምከሩኝ፣ እመከራለሁ። ምናልባት የሚሰራ ሰው ሊያጠፋ ሊሳሳት ስለሚችል ወይም ደግሞ እኔ የመጣሁ ላለማ ነው እንጂ ላጠፋ ስላልመጣሁ፣ አጋጣሚ ግን ይህን ሲለማ የማይወድ ሰው ስላለ እናንተ ጋር አውቆ ሊያጣላ ይፈልጋል። እንኳን ለጠብ ቀርቶ እናንተ ጋር ለፍቅር የሚሆን ጊዜ የለንም። አጭር ነው ጊዜ። የምንኖርበት ሰዓት አላህ መቼ እንደሚጠራንም አናውቀውም። ምናልባት ሰው የተቋጠረ አፈር ነው። ስለዚህ አላህ ብቻ ነው የሚያውቀው፣ ሌላው ሰው አውቀው። ይህን እናቅዳለን እንጂ እስከሚያልቅ ላንቆይ እንችላለን።
ስለዚህ ለዚህ ግን ለምን እንጣላለን? ለምን እንጥላለን? ስለዚህ ለአሁኑ ደስ ብሎኛል። ብዙ ነገር ለማድረግ እፈልጋለሁ። ለአሁኑ ግን መጥቼ አሁን እዚህ ለደረስኩት 40,000 ብር አሁን እሰጣለሁ።
ይህ ወንድሜን ነበር በጣም አስገርሞኝ ያየሁት። እኔም ግን አይቼው በጣም ደስ ይላል፣ እንዴት ጥሩ የሆነ ሰው ነው ከማለት የዘለለ ነገር ላደርግ አልቻልኩም። ግን በጣም ከዚህ ቪዲዮ ተምረው በጣም ብዙ ነገር ግን የሰሩ ሰዎች አገኘሁኝ። ዛሬ የማካፍላችሁ እነሱን ነው። ይህ ቪዲዮ እንዳለ ሆኖ ምናልባትም በአንዳንድ ወንድሞቻችን ገጽ ላይ አይታችሁት ይሆናል። ይህ ቪዲዮ ባለቤቱ ማለት የዚህ 40,000 ብር ለሙስሊም ወገኖቼ መስጊድ እየሰሩ መስጂዱን ማስጨረሻ አጥተው እየተፈራገጡ ባሉበት እኔ ዝም ብዬ ላልፍ አልችልም። በክልሉ ላይ ካሉት ባለሀብቶች አንዱ ነኝና እኔም መሳተፍ አለብኝ የሚል ጥሩ የሆነ መንፈስ አነሳስቶት ለዚህ መስጊድ መስሪያ 40,000 ብር ሰጥቷል። ይህ ወንድም ሙስሊም አይደለም፣ ክርስቲያን ወገናችን ነው። ስሙም ባለሀብት ሊቀ አእምሮ አማረ ይባላል። ሊቀ አእምሮ አማረ እንደ ስሙ ሊቀ አእምሮ ነው። እንደገና እንደ ስራው ያማረ ነው። አባቱ አማረ ነው፣ እንደ ስሙ ነው ይህ ሰውዬ። እንደዚህ አይነት ሰዎችን ማየታችን አንዳንድ ጨለምተኞች ሁልጊዜ በጀነራል ማውራት ምንወድ፣ እንደዚህ ለምሳሌ ክርስቲያኖች በሙሉ ብለን የምናወራ ወይም በተቃራኒው ክርስቲያን ሆኖ ሲያበቃ ሙስሊሞች በሙሉ እያለ ሁሉንም ጨለምተኛ ሁሉንም መጥፎ አድርጎ የመሳል አባዜን ያለበት ሰውን ምናልባት ከእንደዛ አይነቱ በሽታ ያወጣዋል ብዬ አስባለሁ። ይነቅልለታል የዚህ አይነቱን ችግር ብዬ አምናለሁኝ። ስለዚህ በጅምላ ወይም የጅምላ ፍረጃ፣ የጅምላ ሰዎችን ሁሉ በአንድ categorize አድርጎ በአንድ basket ወይም በአንድ እንትን ማየት፣ እንደገና በጣም በሚያሳዝን መልኩ ቁጥሩንም በጣም ከባድ አድርጎም በጣም ጥቂቶች ናቸው እንጂ ምናምን ብሎ ደግሞ የጥሩ መልካም ነገሮችን ማሳነስ የመጣብን ምክንያት አንዳንድ በጣም ጨለምተኛ የሆኑ የሰሩትን ጥፋት የማጉላት አባዜናችን በጣም ከፍ ስላለ ይመስለኛል። እስኪ በ2013፣ በ2013 ካለን ፕላን ምን አለበት መልካም ነገሮችን ኢትዮጵያ ላይ የሚከሰቱ የድሮ የልጅነቶቻችንን መካከል ላይ የተደረጉ እድሮቻችን፣ እቁቦቻችን የመሳሰሉትን ለምንድን ነው ማናጎላቸው? በጣም ልዩ ልዩ ባህሎች ናቸው። ከማንም አብሮ ቡና የሚጠጡት የጀማልዬ እናት፣ የሂሩትዬ እናት፣ የቀለሟዬ እናት እየተባባሉ ቤተሰቦቻችን እየተጠራሩ ቡና የሚጠጡትና ቡና ቁርስ አብረው የሚበሉትን፣ ወደ መስጊድ አንደኛው በሚሄድበት ወቅት ቆይቶ በር ላይ የሚጠብቅበትና ሲመጣ አብረው የሚሄዱበት፣ እንዴት መቼ ነው ይህንን አይነት የምንሰብከው? ይህንንስ ነገሮች መቼ ነው ለሰዎች በጣም የምናደርሰው? ስለዚህ ይህ ነገር የታየው ወንድሜ ታጠቅ ሚዲያ፣ ታጠቅ ነው ስሙ እሱም፣ እና ታጠቅ ሚዲያ ምን አለ? ይህንን ነገር ባየሁ ጊዜ ይህንን ሰው ላመሰግን ወደድኩኝ፣ ግን ምስጋናዬን እንዲሁ በቀላሉ ላደርገው አልፈለግኩም። ምስጋናው ከኮሚቴው ጋር በመተባበር የዛን መስጊድ የሚሰሩትና የዛ አካባቢ ያሉ ሰዎች ባለስልጣኖቹም ሌሎቹም እንዲማሩበት ዓለምም እንዲማርበት ስለምፈልግ እስኪ አንድ ceremony እናደርግለትና የዚህ የ2012 የበጎ ሰው በታጠቅ ሚዲያ ተሸላሚ ለምን አላደርገውም የሚል ሀሳብ መጣለት። እንዲህ መልካምም ደግሞ የሚያስቡ ሰዎች መኖራቸው ለኛ በጣም ወሳኝ ነው። እንደ ሚዲያ ልክ እሳት ነገር ሲጫር ብቻ ደስ ብሎት አንዳንዴ እየጨመረ፣ አንዳንዴ ያልተባለውን አለ እያለ፣ አንዳንዴ ይሄን ካልኩኝ more ሰዎች ያዩልኛል ብሎ ስሙን የሚባሉትን እንኳን እየቀየሩ፣ በጣም በሚገርም ሁኔታ እኔ እንኳን የሰራኋቸውን አንዳንድ ለስለስ ያሉ ቪዲዮዎች በጣም ኃይለኛ ስም እየሰጡ የሚያወጡ ምስኪኖች አሉ። በጣም የሚያሳዝኑ ማለት ነው። ልክ ልኩን ነገረው ብለው ይጽፋ። እኔ ልክ ልኩን አልነገርኩትም።
ስለዚህ እንደዚህ አይነት በጣም የሚገርም የሆነ ዓለም በተሞላበት አንዳንድ ጊዜ ወጣ ብለን ደግሞ መልካም ነገሮችን ማሰብ ለምን አንችልም የሚሉ ሰዎች አሉና ፕሮግራም ይሰራልን፣ እዛ አገር ላይ ተባበሩና አንድ ላይ ሆናችሁ ተመሰጋገኑ፣ እንደዚህ መልካም የሚሰሩ ሰዎችን። ከዛ በፊት ሙስሊሞች ተሰብስበው ቤተክርስቲያን ሰርተዋል። ሙስሊሞቹ ደግሞ ተሰባስበው ቤተክርስቲያኑን አግዘዋል፣ ወይም ክርስቲያኖቹ ደግሞ ሙስሊሞችን እያገዙ ነው። ስለዚህ ይህ መተጋገዝ፣ ቀብራቸውን የመሳሰሉት እስኪ እንስማቸው ከራሳቸው ምን ተፈጠረ በዚህ ምክንያት። ወንድሜ ታጠቅ ይህንን ፕሮግራም ተከታተለው፣ ምክንያቱም ኮሚቴውና እኛ አንድ ላይ ተባብረን የሰራነው ነው ብሎኝ ነበር። ስለዚህ ጋብዘነው ሌሎቹንም ሰዎች ጋብዘን የምንነጋገርበትና ሰፊ የሆነ አንድ ሚዲያ ኢንሻአላህ ለወደፊት እንይዛለን፣ በሰፊው እናወራቸዋለን እያንዳንዱን ሰዎች። እስኪ ፕሮግራሙ መጀመሪያ ምን ይመስላል እንየው። ይኸው ወንበር አደራደራቸው በጣም ቀለል ያለች ድንኳናቸውን የመሳሰሉትን እያየን እንጠብቅ ትንሽ።
ቤተ ክርስቲያናችንም በማህበሩም በተለያየም እየቀሳቀስን እየነገርን እየመከርን ለፍጻሜና ለበረከት ደስ እንዳላችሁ የመላኩ ቤት የእናንተንም ቤት እንዲሁም መስጊድ በአንድነት ገድፈን ሰርተን ለፍጻሜና ለበረከት እንዲበቃ ሁሉን ህዝባችን ምክር እንለግሳለን። ከዛ ውጭ በቤተ ክርስቲያናችን የተቻለን አባላትም ስላለን ተወያይተን የሚሆነውን ግዳፍ ማድረግ እንችላለን። አመሰግናለሁ።
እሺ፣ እናመሰግናለን።
ምን ያህል ደስ የሚል ነገር ነው። ይህን ፕሮግራም ከታደሙት አንዱ እንደዚሁ የክርስቲያን አባት ከቄሶቹ ከሆኑት አንዱን የቤተ ክርስቲያን ውስጥ አገልጋይ ከሆኑት ሰው ናቸው የአሁኑን ቃል የሰማ ነው። ምክንያቱም በጎ ነገር እንዳልኩት በጎ ይስባል። ስለዚህ ይህንን 40,000 ብር የሰጠው አንድ ባለሀብት ከዛ ይህንን ነገር ዝም ብለን ማለፍ ልክ አይደለም የሚል ጥሩ ሐሳብ ይመጣ። ስለዚህም እንዲህ አይነቱን ፕሮግራም በማድረግ ኮሚቴው ጋር በመተባበር የምስጋናና ይህንን ሰው የመሸለም ፕሮግራም አደረጉ። ግን ይሄ ፕሮግራም ደግሞ ምን እንደሰራና ምን ተአምር እንዳመጣ አብረን እንከታተል።
እሺ፣ እንኳን እንግዲህ ሁሉም ተጠቅሷል። እንኳን ለዚህ የተቀደሰ ቦታ ሁላችንም እንኳን አሰባሰበን። ሳልጠቅሰው ማላልፈው የዚህም ኮሚቴ በሙሉ ላመሰግን ይገባኛል። ግን አንዲት መጥቀስ የምፈልጋት ነገር አለች። ይሄ መስጊድ ነው። ቀብር ቦታቸው ላይ ያለችው ነገር ግን ትኩረት ተሰጥቷተይ ያቺ ነገር ብትስተካከልላቸው ደስ ይለኛል። ነገ ተነገ ወዲያ መቼም ሞትና ሰው አይለያይም። ያቺ ነገር ግን ብትስተካከል ከሙስሊሙ ህብረተሰብም ሆነ ከክርስቲያኑ እንዲሁም ከአመራሮች ላይ ነው ይሄ ነገር የሚሆነው። ይችን ነገር እንድታስተካክሉላቸው ነው የምንል። የነሱ ተስተካከለ ማለት የኛም ተስተካከለና መቼም እኔም በሕክምና ስለነበርኩ የከረምኩ ይቺ 200 ብር።
እናመሰግናለን። እናመሰግናለን።
እናመሰግናለን። እናመሰግናለን።
ዋው፣ ማሻአላህ። ይህንን አይቶ የማይደሰት በእርግጠኝነት በሽተኛ ነው፣ መታከም አለበት። ይህ ወንድሜ የመጣው በመስጊድ ስራ ላይ ለተደረገ አንድ ወንድም እንዲሸለም ነው። ግን እሱ ግን እንደገና አርቆ ያያል። መስጊድ አላችሁ፣ ግን እኮ ቀብራችሁ ደግሞ በጣም ጥሩ ያልሆነ ሁኔታ ላይ ነው ያለው። ስለዚህ ቀብራችሁም እንዲስተካከል እፈልጋለሁ። ስለዚህ በሽታ ላይ ነበርኩኝ፣ ጤነኛ አልነበርኩም፣ ገንዘብ የለኝም ወይም ገንዘቤን ጨርሻለሁ። ቢሆንም ግን ካለችኝ 200 ብር እሰጣለሁኝ ብሎ 200 ብር አውጥቶ በዛውም ህብረተሰቡ የጋራ የሆኑ ነገሮች ላይ ሰዎች ይሞታሉ፣ አብረው ነው የሚቀበሩት፣ አብረው እንደኖሩት ወደ ምድር ይገባሉ። ስለዚህ ቀብራቸውስ ቢስተካከል ምን አለበት የሚል ሐሳብ አሰበ። እዩት፣ መልካም መልካምን ሳበ ማለት ይሄ ነው። ሁሌ negative መጥፎ ነገሮችን የሚያወሩ ሰዎች እና በዛም ላይ አይምሯቸው የሚያስጨንቁ ሰዎች ሁሌ negative ነገር ነው የሚሰሩት። ከታሪክ ራሱ negative ን ተገደለ፣ ምን አለ ምን አለ የሚለውን ብቻ ነው የሚያነሱት። ስለዚህ የሚያውቁት መበቀል ነው። ስለዚህ ያ የገደለውን ንግደለው፣ የልጅ ልጁንም ቢሆን እንደዚህ እንደዚህ እያልን እንሄዳለን። እንደዛ አይነት አስተሳሰቦችን ትተን መልካም የሆኑትን መልካም የሰሩትን ነገሮች ብቻ ማንሳት ብንችል ምን አለበት? ከዛ ያንን መልካም ነገር መድገም ብንችል። ለምን አክሱምን መድገም አልቻልንም? ለምን ሌሎች በጣም ታላላቅ የሆኑ ስራዎችን የታሪኮቻችንን መድገም ለምን አልቻልንም? ብዙ ጊዜ ትኩረታችን ከደካማውና ከጨለመው part ላይ ብቻ ስለሆነ ይመስለኛል። ስለዚህ እስኪ bright የሆነውን ወካ ያለውን ፈካ ያለውን part ደግሞ የማጉላትና የማየት ነገር እንይ። ሌላም ወንድም አለ፣ እንየው።
ሞራል ሞራል። እንግዲህ የሚሊሻ ጽሕፈት ቤት ኃላፊ ስንታለም መንግስቱ 1000 ብር፣ ዋሲሁን ከፍ ያለው 1000 ብር ቃል ገብተዋል። የአርባያ ከተማ ጫኝና አውራጅ የሚመጣውን ቁሳቁስ በሙሉ በነፃ እናራግፋለን፣ እናወርዳለን፣ የጉልበት ስራም እናግዛቸዋለን ብለዋል። ሞራል ስጥልን። ከዚህ በተጨማሪ 500 ብር አሁን በእጅ እንሰጣለን ብለዋል። ሞራል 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 ያንሳል ሞራል።
እዚህም ኮሚቴ በሙሉ ላመሰግን ይገባኛል። ግን አንዲት መጥቀስ የምፈልጋት ነገር አለች። ይሄ መስጊድ ነው። ቀብር ቦታቸው ላይ ያለችው ነገር ግን ትኩረት ተሰጥቷታይ ያቺ ነገር ብትስተካከልላቸው ደስ ይለኛል። ነገ ተነገ ወዲያ መቼም ሞትና ሰው አይለያይም። ያቺ ነገር ግን ብትስተካከል ከሙስሊሙ ህብረተሰብም ሆነ ከክርስቲያኑ እንዲሁም ከአመራሮች ላይ ነው ይሄ ነገር የሚሆነው። ይችን ነገር እንድታስተካክሉላቸው ነው የምንል። የነሱ ተስተካከለ ማለት የኛም ተስተካከለና መቼም እኔም በሕክምና ስለነበርኩ የከረምኩ ይቺ 200 ብር።
እናመሰግናለን፣ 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 እናመሰግናለን። ሞራል ሞራል። እንግዲህ የሚሊሻ ጽሕፈት ቤት ኃላፊ ስንታለም መንግስቱ 1000 ብር፣ ዋሲሁን ከፍ ያለው 1000 ብር ቃል ገብተዋል። የአርባያ ከተማ ጫኝና አውራጅ የሚመጣውን ቁሳቁስ በሙሉ በነፃ እናራግፋለን፣ እናወርዳለን፣ የጉልበት ስራም እናግዛቸዋለን ብለዋል። ሞራል ስጥልን። ከዚህ በተጨማሪ 500 ብር አሁን በእጅ እንሰጣለን ብለዋል። ሞራል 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 ያንሳል ሞራል። ምናልባት ንግግርን ምጥር እንዳረግ እንዳናሰለቻችሁ እጅ እየተወጣ እኔ ይህን ያክል እኔ ይህን ያክል ይባል ሊያጥር ይችላል ብለን እናስባለን። ሞራል ሞራል። አቶ ሞላ ሲሳይ 2 ሜትር ኩቢክ ድንጋይ ብሏል። አቶ አትንኩት ፈንቴ አንድ ባጆ አሸዋ ለግሰዋል። ሞራል ሞራል ሞራል። አቶ ሲሳይ ትኩዬ በእጅ 1000 ብር ብለዋል። ሞራል ስጡልን።
ጊዜ ነው። መላ የከተማችን ህዝብ ምነዘገየ ምነጠፋ ድምፁ እያለ እስላም ክርስቲያኑ ሲያስብ ነበር። አሁን እሱ ጌታ ባለው ጊዜ ቆርጠን ተነስተን በህዝቡም በልማታዊ ባለሀብቶችም ድጋፍ እዚህ ደረጃ ደርሰናል። ስለዚህ አቶ ገድፍ ጌትነት የወረዳው ዋና አስተዳዳሪ የእንኳን ደስ አላችሁ መልእክትዎን እንዲያስተላልፉ በክብር እጠራለሁ።
አዎ፣ እዚህ ላይ አንዳንዴ ስልጣናቸውን ተጠቅመው ስልጣናቸውን ለመልካም የሚያውሉ፣ ከህብረተሰቡ ጋር አብረው የሚሳተፉ፣ በመልካም ጉዳዮች ላይ የሚተባበሩ ደግሞ ሲኖሩ የበለጠ ያስደስታል። ግን ስልጣናቸውን መከታ አድርገው በህዝቡ መሀል ያለውን ክፍተት የሚያሰፉ የሚያበዙ፣ አንዳንዴም ያንን ላይ ተንጠልጥለው ህብረተሰቡን የበለጠ ለማይሆን የራሳቸው የረከሰ ፖለቲካ የሚያደርጉ፣ ለራሳቸው የጎጠኝነት ወይም የራሳቸው በቤታቸውና ከጌታቸው ጋር ብቻ ሊሆን የሚገባውን እምነታቸውን በማይሆን መንገድ ሰዎችን በሚጎዳ አይነት መልኩ የሚጠቀሙ ሰዎች በሙሉ ሊማሩበት የሚችሉ ደግሞ ይህ አይነቱ በባለስልጣን ሆነው ከእንደነዚህ አይነት ወንድሞቼ ጋር ደግሞ ቀርበው የሚናገሩ የሚያበረታቱ ደግሞ እንደዛው ሊመሰገኑ ይገባል።
አመሰግናለሁ። እንደምን ዋላችሁ። በመጀመሪያ ለዚህ ፕሮግራም አክብራችሁ ለጠራችሁና ለሙስሊሞች አባቶቻችንና ወጣቶች እናቶቻችን ክብር ምስጋና ይገባቸዋል ማለት ፈልጋለሁ። በተጨማሪ የአርባያ የሃይማኖት መሪዎች በሙስሊሙም በክርስቲያኑም ያላችሁ ግንኙነት ለሌላው ማህበረሰብ በጣም ትልቅ ትምህርት የሚሆን ነው። በመድረካችንም በተለያዩ ስብሰባዎችም ስናደርግ የምታደርጉት ትብብር ከፍተኛ ነው። በጸጥታውም ይሁን በሰላሙም ይሁን በበዓላትም ይሁን ድሃዎችን በማገዝም ይሁን የሙስሊም ወጣቶች የኦርቶዶክስ የሆኑት ወጣቶች ከአንድ ላይ ነው የሚሆኑት። በሙስሊም የሚመጡትን ምግብ የኦርቶዶክስ ወጣቶች፣ በኦርቶዶክስ የሚመጡትን ምግቦች የሙስሊም ወጣቶች አብረው የራሳቸው አስመስለው ነው እገዛ የሚያደርጉ ማለት ነው። ይህም የአርባያ ይመለከተኛል የበጎ ፍቃድ የወጣቶች ማህበር ምስክርነት ይሆናል ማለት ነው። ስለዚህ አባቶች እስከ ዛሬ ይህ መስጊድ ለመስራት ስታደርጉት የነበረው ውጣ ውረድ ለመስራት ለመጀመር ቀኑ ያልፈቀደ ሆኖ እስካሁን ቆይቷል ማለት ነው። ቀኑ ስላልፈቀደ ማለት ነው። እኛም የእናንተ ይህ መስጊድ ተገንብቶ እንድናይ ብዙ ጊዜ ፍላጎት ነበረና ፍላጎቱ ሆኖ አሁን ጀምሯል ማለት ነው። እኛ ደስ ብሎናል፣ እናንተም እንኳን ደስ አላችሁ። ስለዚህ መጀመሪያ ላይም የመስጊድ ቦታ ለመስጠት የቦታ መረጣ ላይ በምንነጋገርበት ሰዓት ብዙ ጊዜም ጨርሰን ነበር ማለት ነው። የቦታ መረጣውን ከተነጋገርን በኋላ የረጅም ጊዜ ቆይታው የከተማውን ስፋት መሰረት አድርገን ከነገርናችሁ በኋላ የሰጠናችሁ ቦታ ትክክለኛ ቦታ መሆኑን አምናችሁ አሁን ከዚህ ላይም የጀመራችሁት እንደገና ያንኛውንም የጀመራችሁት በጣም ደስ ብሎናል። ስለዚህ ሁለቱንም በአንድ ላይ እያስኬዳችሁት ነው ማለት ነው። ስለዚህ የኦርቶዶክስ ተከታይ የሆኑት በነገራችን ላይ ሙስሊምና ኦርቶዶክስ ሃይማኖት ተከታዮች በስጋም አንድ ናቸው። እንደኛም ወረዳ ሳይሆን እንደ ኢትዮጵያ መውሰድ ይቻላል። ከክርስቲያኑ ያለ ከሙስሊሙ አለ፣ ከሙስሊሙ ያለ ከክርስቲያኑ አለ። አርባያን የሚለየው አንዳች ነገር የለም። በስጋም የተዛመዱ ስለሆኑ ማለት ነው። ስለዚህ ይሄ ስራ ባለመሰራቱ የኦርቶዶክስ ተከታዮች ለማገዝም ይሁን ሐሳቡን ለመናገር ይሁንም ጨንቋቸው ቆይተዋል። አሁን ከተጀመረ በኋላ ግን ማን ያግዛል?
ትልቅ ፍቅር ነው የሰጣችሁ፣ ትልቅ ኃላፊነት የሰጣችሁ ኃላፊነት ትከሻ የሚያጎብጥ ነው። እንግዲህ በእናንተ ዱዓ በክርስቲያኑም ጸሎት እንግዲህ ፈጣሪ እርዳኝ ለመወጣት እኔ ግን ልጃችሁ ነኝ። ውዴታ ሳይሆን ግዴታ ነው፣ መስራትም ስላለብኝ ሁልጊዜ ከእናንተ ባልተናነሰ እንደገናም ደግሞ እኔ የምሰራው አገሪቱን ከሚመራው መንግስት ከመንግስት ጋር ስለሆነ የመንግስትን ፖሊሲ፣ የመንግስትን አቅጣጫ፣ የመንግስትን ስትራቴጂ ተከትዬ ስለሆነ ንብረትና ሀብት ማለት ሰላም ነው። ሰላም ከሌለ ትርጉም ስለሌለው፣ ስለዚህ እኔ ደግሞ ጋን በጠጠር ይደገፋል እንደሚባለው በአቅሜ የመንግስትን ደግሞ ቀዳዳ መሸፈን አለብኝ ብዬ አስባለሁ። ምክንያቱም ሰው በነጻነት ሲሄድ፣ ሰው በነጻነት ሲያመልክ፣ ሰው በነጻነት ሲንቀሳቀስ ፍቅር የሚገኘው የዛን ጊዜ ነው። ነጻነቱ ሰው ከተነፈገ፣ ማንነቱን ከተቀማ፣ እኔ እበልጣለሁ እኔ አውቃለሁ የሚባል ነገር ከመጣ ይሄ ለየትኛውም ዓለም እንኳን ለኛ ላልሰለጠን ነው ለሰለጠነው ዓለም ይሄ አይረባም። ስለዚህ በአጠቃላይ አብረን አሁንም ቢሆን እኔ የምናገረው ለክርስቲያኑም፣ ወጣቱ፣ ነጋዴው፣ የሃይማኖት አባቶች አሉ። ይሄ ሁላችንም አንድ ስለሆነ ያገባኛል ብሎ ያለ ጎስጓሽ ይህን ሰርተን ብናሳይ አንደኛ እኛ የምንጠቀምበት ነው። ሁለተኛ አንድነታችን ያጠናክራል። ሶስተኛ የስራ ባህላቸው እነዚህ ሰዎች በጣም የተለዩ ሰዎች ናቸው። ወንድሞቻችን ቢሆን ከኛ ከክርስቲያኑ በጣም ምጡቅ አእምሮ አላቸው። ምናልባት አሁን አሁን ነው ትንሽ እኔ ቅር እያለ የመጣ ይሄኛው እንትን ከኛው ጋር አብሮ ሲውሉ እንጂ እነሱ ስራ የሙስሊም ሽፍታ የለውም፣ የሙስሊም ነፍሰ ገዳይ የለውም፣ የሙስሊም ሌባ የለውም፣ የሙስሊም ቀጣፊ የለውም። የእነሱም ባህል ይሄን ልንጋራ ግድ ይላል። በቃ ምድራዊ ሕግም ሰማያዊ ሕግም የሚፈልገው ስለሆነ የኛ መጽሐፍ ቅዱስ የሚናገረው ስለሆነ፣ ስለዚህ እነዚህን እዚህ ላይ እንዲህ አይነት ሰው የሚወጣበትን እኛ ደግሞ ግዴታ ይህን ማጠናከር ለሰላማችን፣ ለአንድነታችን፣ ለፍቅራችን፣ ለልጆቻችን፣ ለትዳራችን፣ በአጠቃላይ ለንብረታችን ስንል ይህን ማስተካከል ግዴታችን ይላል። እና ሙስሊም ትልቅ በጣም የተከበረ፣ ድሮ እኔ ሳውቅ በድሮ የተከበረ ያረ ሙስሊሞቹ የነሺዎቹ አይነካም። የሙስሊሞቹ እንኳን ሌላ ቀርቶ ድሮ ልጅ እያለሁ ሸማቃ ይባላል። ብቻውን ነው የሚመጣ አንድ ልብስ የሚሰራ ሰው የነበረው ክብር ተከብሮ የሸማኔ ወጥ እንኳን ለብቻ ነው የሚባለው። ስለማይሰርቅ ስለማይዋሽ በጣም ይከበራል። ከኛ ደግሞ ጦር መሳሪያ ይዞ ደግሞ አይከበርም። የእነሱ ዱዓ በጣም ይፈራል። የሰው ገንዘብ ስለማይሰርቁና የሰው ሀቅ ስለማይነኩ ነው። ሌላ ጉልበት አይደለም። የእነሱ ገንዘብ የትኛውም ቦታ ሲሄድ አይነካም። ስለዚህ ይህን ባህል ይህን መሳሪያ የሚባል ትተን አብረን ወደዚህ ሄደን እነዚህ የሃይማኖት ተቋማቶችን ራሱ እነዚህን ብናደራጃቸው ትላልቅ ባለሀብት ይመጣል። ትላልቅ የተሻሉ ልጆቻችን በሙሉ ስራ እድል ያገኛሉ። እኛን የሚያግዝ ሰው ይመጣል። መንግስትን ያግዛል። መንግስትም እየበረታ ይሄዳል። ስለዚህ እኛ መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ስለዚህ ዋናው ግን የኛ ትልቁ እነዚህ የሃይማኖት ተቋማት ናቸው። ሁለቱ የሃይማኖት አባቶች አብረው እንዲገናኙ፣ እዚህ ያለው ደረሳ ከኛው ያለው ቄሱ መነኩሴ አብሮ እንዲገናኝ፣ ሸሁ አብሮ እንዲገናኙ፣ የልምድ ልውውጥ እንዲያደርጉ። ስለዚህ ምግብ ነው ምግብ ብቻ ነው ያለ፣ ሀሳባችን ግን አንድ ሊሆን ይገባል። ማምለክ ሌላ ጉዳይ ነው ለብቻው ነው። በሀሳብ ግን አንድ ሆነን ልንግባባ ይገባል። ስለዚህ እኔ አሁንም ቢሆን ይህን እቀጥልበታለሁ። አሁንም ብዙ ሰው እያናገርኩ ነው። እኔም አግዛለሁ እስከ መጨረሻው ጊዜ ድረስ እስከሚመረቅ ድረስ እንደምሰራ ይህ ቃል እገባለሁ። እናንተም እንግዲህ ወደኋላ ሳትሉ የነበረውን ፍቅራችሁን እኛ ጋር ሰጥታችሁ አሁንም ላደረጋችሁልኝ ነገር በጣም አመሰግናለሁ። እጅግ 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 አስተዋይ ናችሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
ያ ይሄ ወንድማችን ቅድም ያልኳችሁ ባለሀብት ሊቀ አእምሮ አማራ ይባላል። በከተማዋ ብቸኛ ባለ 5 ፎቅ ሆቴል ለወረዳዋ ውበት የእንግዳ ማረፊያ የሰራ ወይም የሰሩ ትሁት ሰራተኛ ባለሀብት ናቸው። መጀመሪያ ቅድም ያየናት መጀመሪያ ላይ መነሻ ላይ ያየነውን 40,000 ብር ሰጥተው ነበር። ከዛ በኋላ ግን የሚገርመው ያቺ 40,000 ብር ሁልጊዜም እንዳልኩት መልካም ነገር መልካም ይስባል ብለናል። መልካም ነገር ስትሰሩ መልካም ነገር ያመጣልና ሌላ በተለያየ አካባቢ የሚያውቁት ወገኖቹ ወንድሞቹ ደግሞ አንተ እናውቅሃለን፣ እንዲህ እንዲህ ያደረግከው አንተ ነህ አይደል? በቪዲዮ አይተው ደውለውለት አንተ ይህን ካደረክ እኛም ደግሞ እዛ ይህ አይነቱ ደስታ ላይ መደብለቅ ስለምንፈልግ 40,000 ብር መስጠት እንፈልጋለን ብለው አሰባስበው ሌሎች ደግሞ 40,000 ብር ሰጡት። አሁንም አንዳንድ ወንድሞቼና እህቶቼ እየጠየቃችሁ ነውና ይህ ቦታ ማዕከላዊ ጎንደር ምዕራብ በለሳ ወረዳ አርባያ ከተማ እና የነዋሪዎች ልዩ የአንድነትና የፍቅር ስብሰባ ነው ያደረጉት። የታጠቅ ሚዲያ ከዛ አካባቢ ካሉት የመስጊድ ኮሚቴዎችና እንዲሁም አንዳንድ እዛ ነዋሪ ከሆኑት ወገኖች ጋራ አንድ ላይ በመተባበር ያደረጉት ፕሮግራም ነው። ፕሮግራሙን የተወሰነ ይቀረዋል። እንቀጥልና እንየው። ከዛ በኋላ ሀሳቦችን እናንሸራሽራለን።
እያገባደድን ነው። ያው የእንኳን ደስ አላችሁ መልእክት የሚያስተላልፍ ከተቻለም ቃል የሚገባ ሰው ካለ መድረኩ ክፍት ነው። ማንኛውም ሰው ማለት ነው። አስተያየት ሀሳብ የሚሰጥ ሰው መድረኩ አሁን የአስተያየት መድረክ ነው። አስተያየት መስጠት፣ ድጋፍ መለገስ ይቻላል። እሺ አቶ ቢሰጥ።
አመሰግናለሁ ስለተፈቀደልኝ። ይህ መስጊድ ከፈረሰ ብዙ ዘመኑ ሆኖታል። እንዲያውም እኔ በጣም የሚቆረቆረኝ በዚያ ለፌሰት እንዲሁም ባጃጆች እያደሩበት ሳይ ብዙ ጊዜ ተነጋግረናል ከዚህ ከትላልቅ ሰዎች ጋር። ምክንያቱም ጋራጅ መሆን የሌለበት የትልቅ ሰው ሀገር የነበረበት ቦታ መሆኑን ረስተን አሁን የራሳቸው አለመስማማት ይሆን የገንዘብ ማጣት ይሆን የመሰሪያውን ቀን እስካሁን ድረስ አራዝሞታል። ስለዚህ አሁንም ቢሆን እኔ አሁንም የቆሙትን በሮች ሳያቸው ዘመናዊ የሆነ መስጊድ የሚያሰሩ አይመስለኝም። እንደው የዳር የዳሮቹ እንደሆኑ አላውቅም እንጂ መሰራት ያለበት ዛሬ ሰርተን ዛሬ የምንጨርሰው ሳይሆን ሰፊ ጊዜ ወስደን እኛም ሳንሰለች ዘመናዊነቱን እየቀጠልን እንደ ወንድማችን ፎቅ ከፍ ብሎ የሚታይ መስጊድ መሆን እንዳለበት ነው እኔ የምመኘው። ስለዚህ ገንዘብ አንድ ቀን ብቻ አይደለም የምናወጣው፣ ሁልጊዜ እናወጣለን። ሁላችን በሴክተርም በነጋዴውም በገበሬውም አንድ መሆናችን ግን እንዳትረሱት። አንዳንድ ሰዎች አሉ እንደው አንድ መሆናችን የሚረሱ ሰዎች ስላሉ እነዚህ ሰዎች ከዚህ ወጥተው አንድነታችን አስጠብቀን ሰፊ ስራ መስራት የሚጠበቅብን መሆኑን እያሳሰብኩ አሁን እኔ ሲጠሩኝ ወረቀቱ ላይ ቀኑን አልገሉትም፣ dash dash ብሎ ነው። አሁን ጥሪ ነው ወይስ ምንድን ነው እያልኩ ነው ቆይቼ ነበር። አቶ ተቀባ ነው አሁን ዛሬ ነው ቀኑ ብሎ ያስነሳኝ። ስለዚህ እኔ አሁን ለጊዜው በእስማኤል 2000 ብር ልካለሁ። በየጊዜው የምንጠየቅ መሆኑን እንዳትረሱት። እኔ ራሴ እያሰብኩ እለግሳለሁ ብዬ አስባለሁ።
እናመሰግናለን፣ እናመሰግናለን። ሞቅ ያለ ሞቅ ያለ ሞራል። አቶ ተቀባ።
ይህን ነው እኛ የምንፈልገው እና በሙስሊሙ ደስታ የሚደሰት ክርስቲያን፣ በክርስቲያኑ ደስታ የሚደሰት ሙስሊም። ይህንን ካደረግን ሌላውን ነገር በሂደት ማድረግ እንችላለን። መማማሩንም አንዱ አንዱን መሳቡንም በትምህርት በፍቅር። ምክንያቱም በሁለቱም ሃይማኖት ማስገደድ ክልክል ነው። በሁለቱም ሃይማኖት አንዱ አንዱን ማጥቃት ክልክል ነው። እንደ ሰው ማየት፣ ሌላው ቀርቶ ያጠቃህን እንኳን ይቅር በለው የሚል ሃይማኖቶች ነው ያሉን ሁለታችንም። እኔ ከማስታውሳቸው ጥቅሶች የሚያጠቁትን ነቢያቶች ሆነው እንደዚሁም ታላላቅ የሆኑ አካሎች የሚያጠቋቸውን ኃይሎች እንኳን አያውቁምና ይቅር በሏቸው የሚል ነው በክርስቲያኑ ዓለም ያለው አስተምህሮት። እንደዛው በሙስሊሙም በኩል ፈዕፉ ወስፈሑ ወአን ተዕፉ አቅረቡ ሊተቅዋ፣ ይቅር ብትሉ ችላ ብትሉ ለእናንተ የጌታ ፍርሃትነታችሁን ወይም ፈሪሃ አላህነታችሁን የበለጠ ያሳድገዋል ይላል። ስለዚህ በሐዲሱም ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ነቢያቶች አልፈዋል ይላሉ። ሰውነታቸውን በሚስማር እንደዚህ እየገነጠሉ የሚያወጡባቸው በጣም ትልቅ ስቃይ የሚያሰቃዩቸው ሰዎች ያጋጥሟቸዋል። ግን የሚሉት የነበረው ያ አላህ እነዚህን ሰዎች ማራቸው፣ ፈኢነሁም ላ ያዕለሙነ ማ የፍዐሉን፣ ወይም የሚሰሩትን አያውቁምና ማራቸው ብለው ጭራሽ ለሚያጠቋቸው ሰዎች ምህረትን የሚለምኑ አካል እንደነበሩ ነው የተማርነው። ስለዚህ ይህንን አስተምህሮታችንን መጀመሪያ እንሞክረው ከመጋተቱ በፊት። ስለዚህ ይህንን አስተምህሮት በትክክል ብናሰፍን፣ ፍቅር በፍቅር ብናደርገው አገራችንን በእርግጠኝነት በፍቅር የምናመጣውን በጥላቻ ልናመጣው አንችልም። በጥላቻ የሞከርነውን ያህል እስከዛሬ ይብቃን። ከዚህ በኋላ በፍቅር እንሞክረው። ቅድም አንድ ይሄው ባለሀብት ወንድሜ ሲናገር ሰምተነዋል። ምንድነው ያለው? ለፍቅር እንኳን ጊዜ የለንም እንኳን ለጠብ እያለ ነው። በጣም በጣም የሚገርም ቃል ነው። በወርቅ ሊጻፍ የሚገባው ልዩ አባባል ነው። ለፍቅር እንኳን ጊዜ የሌለው ህብረተሰብ ለመጣላት ጊዜ ማግኘቱ በጣም ከባድ ነው።
እሺ፣ አመሰግናለሁ። ያው ብዙውን ንግግር አባቶች የቀደሙት እድሉን ያገኙት ተናግረውታል። እኔ በተለይ ስለ ፍቅራችን፣ ስለ አንድነታችን እናንተ በሸሪያ ሕግ የማይፈቀደውን የኛ ክርስቲያኑ ወገናችን እናንተ በሌላችሁበት ሲፈክር ጃሎ ሲል እና አባ ኢብራሂም ሲሞቱ እና አደገ ሞሳ ሲሞቱ አሁንም በቅርቡ አባ ሸማሩፍ ሲሞቱ እናንተ የምትጠሉትን ነገር ክርስቲያኑ ወገን ብቻውን ከሜዳና ከፀሐይ ተከክቶ ሲፈክር ፍቅሩን ሲገልጽ ያ ነው። ቅድም ሊቀ ትጉሃን ተናግረውታል። ያ በጣም ደስ ይለኛል። እኔ ምን ያህል ፍቅር እንዳለን። ሌላው በወረዳችን ከሁለቱ ሃይማኖቶች እስካሁን ግልጽ የወጣ ሃይማኖት የለንም። እግዚአብሔር የተመሰገነ ይሁንና ፍቅራችን ይሄ ነው ትልቁ ፍቅራችን። ስለዚህ ይሄ መስጊድ ፈርሶ ባለመጀመሩ ብዙዎቻችን እያንዳንዱን ሰው ስንጠይቅ ነበር። መሆናቸው ነው መስጊዱን አፈረሳችሁት፣ ፈራችሁ። ሁሉም ሚካኤልን ስንሰራው በዜሮ ተነስተን የሰራ ነው። እኔ አሰሪ ኮሚቴ ነበርኩኝ። መሆናችን የፈራችሁ እያልኩ ብዙ ሰው ጠይቄ ነበረ። ስለዚህ አሁንም ንግግሩ ብዙ ስለተባለ ወደ ንግግሩ መግፋት አልፈልግም። መስጊዱ በጥራትና በብቃት እንዲሰራ ከጎናችሁ ነን። እኔ ወደፊት የሚታከለውን አክላለሁ። ለአሁኑ 1000 ብር እሰጣለሁ። አመሰግናለሁ።
እናመሰግናለን፣ እናመሰግናለን። ወረድ። እሺ፣ አቶ ባቡሽ አቡሻዬ ነው።
አመሰግናለሁ።
ወንድሞች እህቶች፣ አዳዲስ እየገባችሁ ያላችሁ ይህ የምንከታተለው በጎንደር አንዱ ክልል ላይ የሚደረግ የሆነ የፍቅር እንደዚሁም የመሸላለም ፕሮግራም ነው።
በቅድሚያ እንኳን ለዚህ ለታላቁ
በማዕከላዊ ጎንደር ምዕራብ በለሳ ወረዳ የአርባያ ከተማ ነዋሪዎች ልዩ የአንድነትና የፍቅር ተምሳሌታቸውን እያሳዩ ነው።
ሀጂ ማሩፍ መስጊድ የግንባታ ምስረታ በሰላም አደረሳችሁ እላችኋለሁ። በመቀጠል ያው ትላልቆቹ አባቶቻችን ብለውታል። እኛ እስከ ዛሬ እዚህ ሀገር ላይ ሁለት ሃይማኖቶች ብቻ ነው ያሉ። ሁለት ሃይማኖት፣ አንድ ኦርቶዶክስና አንድ ሙስሊም። በሌላው አገር ብትሄዱ እኔ አሁን ለምሳሌ በአድርቃይ 3 ዓመት አካባቢ ኖሬያለሁ። የሚገርማችሁ ሁለት ጀማ የሚባል አለ። ታችኛው ጀማና ላይኛው ጀማ የሚባል በሙስሊም ሃይማኖት። ታችኛው ጀማ አባት ላይኛው ጀማ አባትየው ከሆነ ታችኛው ጀማ ልጅየው ነው። ከዚህ ሀገር ግን እንደዚህ አይነት ሃይማኖት የለም። ሁለታችንም ሃይማኖቶች ሙስሊምና ክርስቲያን ተጋግዘን ተከባብረን በጋራ በልተን በጋራ ሚዜነት ተጠርተን አብረን ተጃጅበን አብረን ተቃብረን አብረን ውሃ ተራጭተን ያደግነ ሁለት ሃይማኖት እዚህ ሀገር ብቻ ያለን። ከዚህ በተረፈ መቼም በቅርብ የምናገኛቸው ወንድሞቻችን ጓደኞቻችን እኛ በዚህ መስጊድ እንደ አንድ ነገር ልንገራችሁ። 2003 ንጉሴ አስሜና እኔ ደባርቅ ተገናኘን። ደባርቅ ተገናኘንና የዓለም ዋንጫ ጨዋታ ነበር። ኳስ ልናይ ስንል አዛን የሚባል 10 ሰዓት አካባቢ ደርሶ አላህ ክብር ሲል ኧረ መስጊድ ልሂድ ሲል ትልቅ መስጊድ ነው መስጊዱ። ደባርቅ የሚያውቀው ሰው ካለ ወደ ጃና ሞራው መውጫ በኩል ማለት ነው። ይኸው ንጉሴ ቆየኝ አልኩት፣ አስቆምኩት። ከኛ ሀገር አሁን እንደዚህ አይነት መስጊድ አለን ወይ? እስቲ እንደው አሁን የኛ ሀገር ሙስሊሞች መስጊድ ሰርተውን ያውቃሉ ብዬ እሱ ንጉሴን ጠይቄዋለሁ። እንግዲህ በ2003 ዓመተ ምህረት ማለት ነው እኔ ራሴ። ከዛ በተረፈ ይህ መስጊድ ተሰርቶ እንትን ፈርሶ ብሎኬት ተደርድሮ ስናይ ሁላችን ቅድም አባቶቻችን እንደገለጹት ስናዝን ነበር። ምንድን ነው እነ ፍትጉ መርን ጠይቋቸው። እናንተ በሬ መርጣችሁ ካለመብላት ውጭ ሌላ አታውቁም። መስጊዳችሁን እንኳን ብትሰሩት ምን አለ ብዬ እኔ እነ ፍትጉን የተለያዩ ጓደኞችን ሰድቤያቸዋለሁ። ሁሌም ነው የምናወራው። እኛ ሚካኤልን ስንሰራ እነ ምስጦፋ ላቀው እንደው ባጭሩ ብገልጽላችሁ እነ ባላባት እነሱ ማን ነው ይባል አረ ስንቶቹ ስንቶቹ ብር እነ መልክ ያለው እስካሁን ብር ከቤተ ክርስቲያኑ ብር አልተመለሰላቸው። ይህንም አሁን እኛ በተባበረ ክንዳችን እንሰራዋለን። እንኳን ለዚህ አበቃና በድጋሚም እንኳን ለዚህ አበቃና። ከዚህ በመቀጠል ያው እኔ አሁን ለጊዜው 3,000 ብር እዚሁ ላይ እሰጣለሁ። የዛሬ ወር 10 ኩንታል ሲሚንቶ ይዤ እመጣለሁ። አመሰግናለሁ።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። እሺ ሌላ አቶ ከተማው።
ብዙ ጊዜ የምንሰማው ነገር አለ። ሁላችንም ማለት በሀገራችን የሁለቱ ሃይማኖቶች እንዲሁም የብሔር ብሔረሰቦች ተቻችለው አብረው ተከባብረው ምናምን የሚኖሩባት ሀገር እንላለን። ግን ያንን በተግባር ማሳየት ነበር ያቃተንና በጣም ብዙ ሰዎች ግን በተግባር የሚያሳዩ እንዳሉ እንድናውቅ ነው ይህንን ቪዲዮ ያሳየኋችሁ። እነዚህ ሰዎች አንድ አይደሉም፣ ሁለት አይደሉም፣ ሙሉ አገር ናቸው። ስለዚህ በኢትዮጵያችን እኔ ተናገር ብባል 90 ምናምን percent የሚሆነው የዚህ አይነት ሰው ነው። ስለዚህ በዛ በትንሹ percent ኦች ግን እንደ ጉድ እየታመስን ነው። ስለዚህ እነዛን ሰዎች ግን እጃቸውን መሰብሰብ የምንችለው ምላሳቸውንም መሰብሰብ የምንችለው እንደነዚህ አይነቶቹን በጣም እያጎላን እኛም ያንን መስመር እየተከተልን እርስ በርሳችን መረዳዳት ስንችል ነው። የመጨረሻዋን part ብቻ አሳይቻችሁ ፊልሙ ያበቃል።
አመሰግናለሁ። እንኳን ለሀጅ ማሩፍ
አዎ ዛሬ እንግዲህ ያው ይሄ ቦታ ያደግኩበት ቦታ ነው። ነሾች
ይህን ይመስላል እንግዲህ ውድ ወንድሞቼ እህቶቼ፣ በጣም አስደስቶኝ ለእናንተም ላካፍላችሁ ያልኩት። በአጠቃላይ እባካችሁን እንደ ሁላችንም ራሴንም ጨምሮ ከሰዎችን ጠቅለል እያደረግን ሙስሊሞች ክርስቲያኖች መባባል ወይም በዘርም እገሌ ዘር እገሌ ዘር መባባል፣ በቅጽል ስም መጠራራት፣ በተለያዩ ያ የምንጠራው ሰው በማይፈልገው ወይም ያ የምንጠራው ሰው የምንጠራበትን ነገር እኛ እያበላሸን እሱ የሚወደውን ስም እኛ ግን በጥላቻ አይነት መስመር እያደረግን የምንሰያየመውን ነገር እናስወግድ። ቁርአን ላይ ሱረቱል ሁጁራት የሚባለው ላይ የሰዎች አጠቃላይ አለመከባበር ምንጩ አንዱ አንዱን ባልሆነ ስም መጠራራት፣ አንዱ አንዱን ባልሆነ ሁኔታ መጠራጠር፣ አንዱ አንዱን መሰለል፣ አንዱ አንዱን ማጥቃት በቃል በምላስ በመሳሰሉት የመሳሰሉት ናቸው እና እርቅን ከመሃል ማጥፋት ናቸው። ስለዚህ እነዚህን ነገሮች ብናደርግ በተቻለን መጠን ከእንደዚህ አይነት መጥፎ ከሆኑትና በተቃራኒው ደግሞ መከባበርን፣ መዋደድን እንደዚሁም ደግሞ አንዱ ለአንዱ ደስታ መደሰትን ብንለምድ በእርግጠኝነት የምንፈልገውንም ነገር እናገኛለን። ተወያይተን የምናሳምን ከሆነ ያ ሰው ወደኛ ይመጣል። ያ ደግሞ ምናልባት አሳምኖን ከሆነ ወደ እሱ እንሄዳለን። ያ የ free will ነገር ነው። ሁላችንም አላህ በሰጠን አይምሮ፣ አላህ በሰጠን ጥንካሬ፣ አላህ በሰጠን ችሎታ አንዱ አንዱን አስተምረን ተወያይተን የኛ ያመንበትና ትክክል ነው ያልንበትን መንገድ መጠቆም ትክክለኛ መንገድ ይሄ ነው። ከዛ ውጪ ግን በፍጹም በፍጹም እርግጠኛ መሆን የምትችሉት በጥላቻ ምንም ነገር ማምጣት አንችልም። ما كان الرفق في شيء إلا زانه ይላሉ ነቢዩ ስ ሰለም። ትህትና፣ እርጋታ፣ መልካምነት ምንም ነገር ውስጥ አይገባም ያሳምረዋል እንጂ ይላሉ። ትህትና፣ እርጋታ፣ ደህንነት፣ ጥሩነት፣ የዋህነት ደግሞ ከአንድ ነገር ውስጥ አይወጣም ያንን ነገር ያበላሸዋል እንጂ ይላሉ። ስለዚህ በጣም በተቻለን መጠን ይህንን ቪዲዮ በማሰራጨት እንደዚሁም ሌሎች ወንድሞችና እህቶች እንዲማሩበት በማድረግ subscribe በማድረግ ይህንን ቪዲዮ በጣም ብዙ ሰዎች እንዲያዩት ማገዝ መቻል ብትችሉ ደስ ይለኛል። የዛሬው መልእክቴ ይህ ነበር። ስለዚህ በአብዛኛው እኔ እስከተማርኩትና እስከማውቀው ከልጅነቴም እስካደግኩባት ኢትዮጵያ የማውቃት እንደዚህ አይነቷን ነው። እርስ በርሳችን ተከባብረን እርስ በርሳችን ተዋደን ብዙ ነገር መስራት እንደምንችል ተስፋ አለኝ። እናም ይህንን ደግሞ ለማድረግ የሁላችንም ዝግጁነት ይጠይቃል። ሁላችንንም ለዛ ልባችንን ክፍት ያደርግልን። በተረፈ የተለያዩ ጥያቄዎች፣ ሀሳቦች ወይም ደግሞ እንደዚሁም በዚህ ጉዳይ ላይ የተለያዩ ሌሎች ተጨማሪ ነገሮችን ያላችሁ ሰዎች ልትልኩልኝ ትችላላችሁ በግል። በተጨማሪ በዚሁ ጉዳይ ላይ ተሳታፊ የነበሩትን ወንድሞችና እህቶቼን ከልብ እያመሰገንኩኝ፣ እንዲሁም እነዚህን በተለይ በዋናነት እዚህ ቦታ ላይ ስናያቸውና ሲያስተባብሩ ለዚህም ደግሞ ትልቅ ፕሮግራም ምክንያት የሆነውን ታጠቅ ሚዲያን ከልቤ እያመሰገንኩ እናንተም እንድታመሰግኑልኝ እየጠየቅኩኝ እነሱን ደግሞ በአንድ ላይ አምጥቻቸው በ virtual ወይም በድምፅና በምስል ከተቻለ፣ አለዛ ቢያንስ በምስል ማግኘት የምንችለውን በምስል እያገኘን እንደገና የተሰማቸውንም ስሜት እንደገና እንዴት እንዳደረጉትና እንደተሳካላቸውም ከነሱ ልምድን ለመቅሰም ያስችለን ዘንዳ ከነሱም ጋር የምንወያይበት ፕሮግራም ከሰሞኑ ይኖረናል። ለዛሬ እዚህ ላይ አበቃለሁኝ። አብራችሁኝ ስለቆያችሁና ስለተከታተላችሁ በጣም አመሰግናለሁ። እንዲሁም የመጨረሻ ማስታወሻዬ በኢትዮጵያ የመረጃ ቲቪ ይህንን ፕሮግራምና መሰሎቹን የኔን ፕሮግራም ስለሚያስተላልፍልኝ እያመሰገንኩኝ ሌሎችም ይህንን ፕሮግራሞች እንዲያዩ መጠቆም ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እንደዚሁም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።